በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ፣ የተዋሕዶ ሃይማኖት ልጆች፣ ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። እንዴት አላችሁ? እንዴት ቆያችሁልኝ? እንኳንስ ቸሩ ጠባቂያችን ቅዱስ እግዚአብሔር ለዚህ በጋራ ልንማማር ልንወያይ ቀጠሮ ለያዝንበት ክፍለ ጊዜ አደረሰን። እግዚአብሔር አሁንም ምስጢሩን ጥበቡን ይግለጽልን። እንግዲህ ይሄ ለጥያቄ መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን አንድ አባላችን እንዲህ ሲሉ ጥያቄ አቅርበዋል። ለሱም መልስ ስለምንሰጥበት ተከታተሉ። ጥያቄው እንዲህ ይላል። ጥያቄ አንድን ኃጢአት ንስሐ ከተገባ በኋላ ደግሞ ከተሰራ ድጋሜ ንስሐ መግባት አለብን? ለምሳሌ አንድን ተመሳሳይ ኃጢአት አራት ጊዜ ተሰርቶ አራት ጊዜ ንስሐ ከገባን በኋላ ደግመን ተመሳሳይ ኃጢአት ብንሰራ ደግሞ ለዛ ኃጢአት ንስሐ ይገባል ወይስ የሚል ነው። እንግዲህ በአጭሩ ስለ ንስሐ ሕይወቱ ነው ጥያቄው። ነገር ግን አንድን ኃጢአት እየደጋገምን በሰራን ቁጥር ሁሌ እየደጋገምን ንስሐ መግባት አለብን ወይ የሚል ነው። እውነትም ነው። በአንድ በኩል ሲያዩት ኃጢአትን የመፍቀድ ያህል የሚመስል ይመስላል። አንድን ነገር ሺህ ጊዜም እየደጋገምን እየሰራን፣ ከዚህ ቀደምም ተናግሬዋለሁ። ለኃጢአታችን መፍትሄ የንስሐ ሕይወት ስላለ ነገ ንስሐ የምገባበት ልክ ነገ እከፍልሃለሁ ብለን ከሰው ላይ የምንበደረው ገንዘብ ማለት ነው። ነገ መልስልሃለሁ በሚል ማንኛውም ነገር ከምናምነውና ከሚያምነን ሰው የምንወስደው ነገር የለም። ንስሐንም ኃጢአትንም ቢሆን ገና በንስሐ ነገ ዕዳ እንከፍላለን፣ ስለሰራነው ኃጢአት ዋጋ እንከፍልበታለን ብለን ዛሬ ላይ ያሰብነው ኃጢአታችን ሳይቀርብን እንደፈለግነን ደንበርና ደፈር ሳይከለክለን የፈለግነውንና ያየነውን የሰማነውን የተገነዘብነውን ሁሉ የኃጢአት አይነት እየሰራን ደግሞም ሌላውም የጽድቅ ጉዳይ እንዳይቀርብን ተመልሰን ወደ ንስሐ እንመጣለን፣ ተመልሰን ነገ እንሰራለን። እንዲህ እያልን የምንቀጥል እንግዲህ ሰው በዚህ አስተሳሰቡ እንደ አሻንጉሊት ሊቆጠር ይችላል። ይሄ በእግዚአብሔር ላይ ማሾፍን መቀለድን በዚህ ምድር ላይ ያሉ ዳኞች፣ ፈራጆች፣ ባለስልጣኖች እንኳን ዛሬ በብዙ ቴክኖሎጂ ታግዘው አንድ ወንጀለኛ፣ አንድ አጥፊ ሰው፣ አንድ ኃጢአተኛ ሰው በመዋሸት መረጃ የለብኝም ብሎ ከሰራው ጥፋት እንዳያመልጥ በብዙ መሳሪያ ታግዞ የአንድን ሰው ጥፋት የውስጥ ልቦናውን ራሱ የልብ ትርታውን ምን አስቦ ምን እንዳደረገ ሁሉ በመሳሪያ ተመርምሮ ማወቅ እስከሚቻልበት ድረስ የደረስንበት ዓለም ነው። እግዚአብሔር ደግሞ እንኳንስ ያሰብነውን ኃጢአታችን እንኳንስ የተናገርነውን እንኳን የሰራነውን ቀርቶ ከማሰብም ከመናገርም ከመስራትም በፊት እኛ ምን እንደምንሰራ ያውቃል። እንዲህ አይነት የኃጢአት እቅድ መያዝም እንዲህ አይነት ነገ በንስሐ ሕይወት ኃጢአታችንን ስለምናስተሰርይም እንስራ ብሎ ወደ ጥፋት መግባትም እንዲያውም ከሰራነው ኃጢአት በላይ ሌላ ኃጢአት የሚሆንብን በዚህ አይነት ሰው ሰውኛ በእግዚአብሔር ፊት እንዲህ አይነት ደፋር መሆን ነው። ኃጢአት እሰራለሁ፣ ኃጢአቴን ደግሞ ምንም ማለት አይደለም፣ ንስሐ እገባለሁ። የንስሐ አባቴ ቀኖና ይሰጡኛል፣ ወይ ጹም ይሉኛል፣ ወይ ጸልዩ ይሉኛል፣ ወይ ገንዘብ ይሰጡኛል፣ ያለኝን ነገር የምችለውን ነገር ማድረግ እችላለሁ፣ ምንም ማለት አይደለም ብሎ እንድኖር ለሰው ክፉ አርአያ ሆነን ክፉ አስተማሪ ሆነን እኛን ብቻ ሳይሆን ሌሎቹንም እያጠፋን በምሳሌ ወይም በእኛ መጥፎ አርአያነት በእኛ በምንሄደው መጥፎ መንገድ ሌሎችን ሁሉ እያጠፋን ይሄ አይሆንም። በእርግጥ እንደው በቅንነትና በእውነተኛ ሃይማኖተኝነት በእውነተኛ ክርስትና እየተጋደሉ ማለት ነው። እንደዚህ አይነት አሿፊዎች ሳይሆኑ እየተጋደሉ እውነተኛ ክርስቲያን ሆነው በሚኖሩ የእግዚአብሔር ሰዎች ግን ሰይጣን በእነዚህ ሰዎች ላይ ይበረታልና፣ ሰይጣን የሚበረታው በእጁ ያስገባውን ወንበዴውን፣ ሌባውን፣ ኃጢአተኛውን ነው። አይደለም እኮ ሰይጣን እሱማ እጁ ውስጥ ነው ያለው፣ ካምፕ ውስጥ ነው ያለው፣ የትም አይጠፋም። አቤት ወዴት ብሎ የእሱ የግብር አስፈጻሚ ነው። እነዚህ በሃይማኖት በምግባር የጸኑትን ሰዎች ግን እንደምንም አፈላልጎ ሰይጣን እጁ ውስጥ ለማስገባት ሲያሰቃያቸው ሳያስቡ ሳይጠብቁት ለበጎ ስራ እየተጉ እያሉ ባልታወቀ ረቂቅ ክፉ መንፈሱ ለስህተት ሲያበቃቸው ወዲያውኑ ንስሐ ይመለሳሉ። እነዚህን ሰዎች እነዚህ ቅዱሳን እግዚአብሔርን ማነጋገር ሁሉ ጸጋቸው ያደገላቸው የበቁ ሰዎች የንስሐ ሕይወት እንደማይገደብ ከእግዚአብሔር የተሰጣቸው ጸጋ አለ። ለዚህም በማቴዎስ ወንጌል ምዕራፍ 18 ቁጥር 15 ጀምሮ ሐዋርያው ቅዱስ ጴጥሮስ ጌታን ሲጠይቅ ወንድምህ ቢበድልህ ሂደህ አንተና እርሱ ብቻችሁ ናችሁ ውቀሱ፣ ይስማሙ፣ ወንድምህን ገንዘብ አድርገው፣ ባይሰማ ግን በሁለት ወይም በሦስት ምስክር አፍ ንገረው ሁሉ እንዲጸና። ዳግመኛም አንድ ወይም ሁለት ከአንተ ጋር ውሰድ፣ እነርሱም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያን ባይሰማት እንደ አረመኔ እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታሰሩት በሰማይም የታሰረ ይሆናል። አዎ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ እናንተ ሁለቱ በምድር በማናቸውም በሚለምኑ ነገር ሁሉ ቢሰማ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሦስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ብሎ ጌታ ይህን ካለ በኋላ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ይሄ እንግዲህ የንስሐ ሕይወትን የይቅርታ ሕይወትን ይቅር መባባልን ሁልጊዜ ለንስሐ መዘጋጀትን ያመለክታል። ስፍር የቁጥር ገደብ አልተቀመጠለትም ንስሐ። ቅድም እንዳልኩት በእቅድ ማንም ከልካይ ሳይኖረው ነገ እንደ ምድራዊ ባለስልጣን በማስመሰል በምላስ አታሎ እንደሚያልፈው በደሉን ኃጢአቱን እንደሚያስፍቅ እግዚአብሔርንም ነገ በንስሐ ሕይወት አታልለዋለሁ ኃጢአቴንም አስተሰርያለሁ ብሎ የሚያስብ ወንበዴ እና ይህን ወንጀለኛ እግዚአብሔር አይቀበልም እንጂ በእርግጥ ለንስሐ ሕይወት ቅድም ያልኳቸው ሕይወት ያላቸው ክርስቲያኖች ደግሞ የንስሐ ሕይወታቸው ገደብ የለውም ሁልጊዜ። እና እንደው መቼስ ጠያቂያችን ካጋጠመ እያለቀሰ እያዘነም እኛም በጸሎት አስበነው ቤተ ክርስቲያንም በዚህ ሰውዬ ላይ ትልቅ ዋጋ ከፍላ ያንን እየደጋገመ የሚሰራውን የኃጢአት ደዌ እስካልፈወሰችው ድረስ የሰውም በእርግጥም ቅድም ካልኩት ወንበዴና በቋሚነት ዓላማው አድርጎ ኃጢአት ከሚሰራ ሰው የተለየው እየጠላው እያለቀሰ እየተማረረ ሰይጣን መልሶ በዚሁ ኃጢአት የሚጥለው ይሄ ሰው ደግሞ ተነሳ። ይሄ ልቦና ያለው ክርስቲያንም አዎ ምን ይደረግ፣ ትላንትና ዘሞትኩኝ አባቴ፣ በዚህም ነገር ተጸጽቼ አልቅሼ በደሌንም ኃጢአቴንም ለማስተስረይ መጥቼ ንስሐ ገባሁ። አሁንም ቢሆን ካሁን በኋላ ለአንዴና ለመጨረሻ እርም ብዬ አልሰራም እያልኩኝ ስምል ስገዘት አሁንም ደግሞ በእንዲህ አይነት ፈተና ውስጥ ወደቅኩልዎት እያለ የሚያለቅሰውን ሰው ከልቡ ካህኑ ራሱ መነጽር ስለሆነ አጉሊ መነጽር ነውና በአንቀጸ ንስሐው በቀኖና ቤተክርስቲያን የሰውን ሕይወት ይመረምራልና የነፍሳችን ጉዳይ በዚያው በንስሐ ሕይወቱ ላይ የሚሰጠን ምክርና ተግሳጽ መዶሻ ነው። ሁለተኛ ወደዚያ ጥፋትም እንድንመለስ አያደርግም ማለት ነው። ከዚህ አንጻር ይህን ቃል ስንመለከት እንግዲህ ምንም እንኳን የንስሐ ጊዜ ገደብ ባይኖረውም ግን ቅድም ጠያቂያችን እንዳሉት እየደጋገሙ የማሾፍ ስራ ደግሞ አይደለም። እኔ ለያይቼ አስቀምጫለሁ። የንስሐ ሕይወት ምንም እንኳን ሁልጊዜ ተደጋግሞም የሚገባበት ሕይወት ቢሆንም እንኳን ሆን ብለን ግን ሰዎችን በሁለት መንገድ እንለያቸው እያሾፍንም ቅድም እንዳልኳቸው ምንደኞችና ወንበዴዎች ኃጢአተኞች ሰዎች ሳንሆን ግን እንደ ክርስትና የአቅማችን ያህል ከፈጣሪያችን ጋር ለመኖር የምንችለውን ሁሉ እያደረግን በሃይማኖት በምግባር ጸንተን ሰይጣን የሚፈትነን ደግሞ እነዚህ የእግዚአብሔር ሰዎች በእግዚአብሔር ጥበቃ ውስጥ ስላሉ ሁልጊዜም ወደ አባቶቻቸው እየሄዱ የሚደብቁት የሚሰውሩት ነገር ሳይሆን ሳይኖራቸው ግልጽ እያደረጉ ሁልጊዜ ወደ ንስሐ ይመጣሉ። በእርግጠኝነት ማብራሪያው ሁሉንም ነገር ግልጽ እንደሚያደርግ ተስፋ አደርጋለሁ። ጠያቂያችን ብቻ ሳይሆኑ ሁላችሁም በዚህ ፕሮግራም ያላችሁ ይህንን መልስ ብትከታተሉትና ብትሰሙት በጣም ይጠቅማችኋል እላለሁ። እንግዲህ እግዚአብሔር ሁላችንም የንስሐ ሕይወት ያድለን። አሜን። ይቆየን።